የአሸባሪውን ወያኔ ሴራ ለማክሸፍ አካባቢያችንን ከሰርጎ ገብ እየጠበቅን ነው ሲሉ በሰሜን ሸዋ ዞን መንዝ ጌራ ምድር ወረዳ የሚገኙ የሚኒሻ አባላት ተናገሩ። ወያኔን ለማጥፋት የሚደረገውን ትግል ውጤታማ ለማድረግ ድጋፉ ተጠናክሮ መቀጠል እንዳለበትም ተገልጿል። ደጀኔ በቀለ።
በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ወያኔ አሁንም በኢትዮጵያ ሕዝብ ላይ የጥፋት በትሩን እያሳረፈ ይገኛል። ከዚህ ቀደም እስከ መሀል ሀገር ድረስ በፈጸመው የግፍ ወረራ ከቁሳዊ ውድመትና ዘረፋ እስከ ንጹሐን ግድያና አስገድዶ መድፈር በርካታ የጦር ወንጀሎችን ፈጽሟል። በዚህ ጊዜም አልደፈር ባዩ ጥምር ጦር ጠላትን ድባቅ እየመታ ወደ መጣበት መልሶታል። በዚህ የጀግንነት ተጋድሎ የመንዝ ጌራ ምድር ወረዳ ሚሊሻ ታላቅ ጀብዱ ፈጽሟል። 50 አለቃ ነጋሽ አሰፋና አያሌው ጣሰው የወቅቱን ተጋድሎ እንዲህ ይገልጹታል።
ጥረቱ በጣም ከባድ ነበር። የበኩሉን ታግሏል። ትግሉን የበለጠ አፋፍሞ መጨረሻ ላይ ተሽለክለኮ በየጫካው በየሸጡ ሊገባ ችሏል። በኋላ ላይ ግን እንደገና በመሸመቅ በሽምቅ ተደራጅቶ ጁንታው ወደ ነበረበት እንዲመለስ አድርጓል።
የመንዝ ሚኒሻ ባላማጣ፣ በጋሸና፣ በተኩላሽ፣ በአፋር፣ በጨርጨር ከፍተኛ ተጋድሎ አድርጓል። እስከ መጨረሻ ወደ መንዝም ሲገባ ከፍተኛ ተጋድሎ በማድረግ በመዋጋት በመሸመቅ አንድም የመንዝ ሚኒሻ ለወያኔ እጅ ሰጥቶ መንዝ ከገባ በኋላ ታሪክ ያበላሸ ሚኒሻ የለም፣ ታሪክ ያኮራ ሚኒሻ ነው እንጂ ያለን።
የመንዝ ጌራ ምድር ወረዳ ሚሊሻ በሰላም ጊዜ አርሶ ያመርታል። እንዲህ ሀገር ችግር በገጠማት ጊዜ ደግሞ ነፍጡን ወልውሎ ጎራዴውን ስሎ ቃታውን ስቦ ጠላትን መድረሻ ያሳጣል። በአሸባሪነት የተፈረጀው ወያኔ የአማራን ሕዝብ አንገት ለማስደፋትና የኢትዮጵያን ሕዝብ ለመበታተን ሶስተኛ ዙር ጦርነት ከፍቷል። የጀግናው የመንዝ ጌራ ምድር ወረዳ ሚሊሻ አባላትም የጠላትን ህልውና ለማክሰም በቂ ዝግጅት ከማድረግ ጀምሮ አካባቢን በንቃት እየጠበቁ እንደሆነ አስታውቀዋል።
ድሃ ከማስጨረስ በቀር ሌላ ውጤት ስለሌለው በእርግጠኝነት እኛም በቦታው ላይ ተገኝተን ሰም አድርገን አቀልጠን ሀገራችን ነፃ ማውጣት እንፈልጋለን።
አሰላለፋችን ያው እንዳለ ነው። የጓደኞችም የጸጥታ ኃይሎች አደረጃጀታችን ጠብቀን ወያኔን ገባበት ገብተን ሰም እናደርጋለን ብዬ አስባለሁ።
የኛ አካባቢ በጣም የተጠናከረና በጣም በንቃት ላይ ህብረተሰባችን ያለው አሁን ሴት ወንድ ሳይል ልጅ አዋቂ ሳይል ያለው በኬላ በጥበቃ ላይ የተስተካከለና ወጥ የሆነ አስተሳሰብ ነው ያለ።
የኛ የጸጥታ ኃይል አሁንም አደረጃጀቱን ጠብቆ እያለ ነው።
በአሸባሪነት የተፈረጀው ወያኔ እስካለ ድረስ ሀገር በሰላም ውላ ማደር አትችልም። እናም ህልውናን ለማስጠበቅ በሚደረገው ትግል ስኬታማ ለመሆን ሁሉን አቀፍ ዝግጅት መደረጉን ይገልጻሉ።
ወይንም አሸባሪ ህወሓትን እስከ መጨረሻው መደምሰስ ነው እንደኔ አመለካከት። ጁንታ ካልጠፋ፣ ጁንታ ካልተደመሰሰ የአማራ ህዝብ እረፍት የለውም መቼም ቢሆን። ሚኒሻውን በለው፣ ባለሀብቱን በለው፣ ነጋዴውን በለው፣ ጥቅል የኢትዮጵያ ህዝብ እረፍት የለውም። እረፍቱ የሚያበቃው የጁንታ ሞት ሲቃረብ ብቻ ነው። ጁንታ እስከሚሞት ድረስ እስከ መጨረሻው በግሌም በመዋቅሬም በክልላችንና እንዲሁም በአፋር ክልል ባለው ከፍተኛ ወረራ ጠላትን ለመመከትና ለመምታት ከፍተኛ ዝግጅት እያደረግን ነው። በሎጂስቲክ፣ በሰው ኃይል፣ በተለያየ መልኩ ህብረተሰባችን እየደገፈ ነው። የኛ ሚኒሻ በዝግጅት ላይ ነው ያለው። ከፍተኛ በስልጠና፣ በሞራል፣ በተለያዩ ነገር በመደጋገፍ ወረራውን ለመመከት የመንዝ ጌራ ሚኒሻ ቁርጠኛ ሆኖ አሁን እንደምታየው ዝግጅት ላይ ነው ያለው።
የትግሉ መጨረሻ በአሸናፊነት ማጠናቀቅ ነው። ለዚህ ደግሞ ሁሉም የኢትዮጵያ ሕዝብ አቅሙ በፈቀደ መጠን ለጥምር ጦሩ የሚያደርገውን ድጋፍ አጠናክሮ መቀጠል አለበት። 50 አለቃ ነጋሽና አቶ አያሌው እንደሚሉት
ይኸው የምታየው የጸጥታ ኃይል ዝግጁ ነው። ይህን የጸጥታ ኃይል ለጥምር ጦሩ ደጀን ለማድረግ የጸጥታ ኃይል በቅንጅት እየሰራ ነው ያለው።
ህዝቡ ከጎናችን መሰለፍ አለበት። ከመንግስት ጎን መሰለፍ አለበት። ለጥምር ጦሩ ለሚኒሻው ድጋፍ ማድረግ አለበት። በስንቅ፣ በሞራል፣ በመባረታታት፣ ልጆቹን በማበርከት፣ የተለያዩ ስራ በመስራት ህብረተሰቡ መደገፍ አለብን። ከጎናችን መቆም አለበት።
በሎጂስቲክም በሁሉ ህዝብን በማደራጀት ስራችንን እናጠናቅቃለን ብለን እናስባለን።
የወረዳው ሕዝብ ለጥምር ጦሩ የሚያደርገውን የደጀንነት ሚና አጠናክሮ መቀጠሉንም ለማወቅ ተችሏል።